በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ታኅሳስ 19። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 19 በዚች ቀን የመላእክት አለቃ የመልአኩ የቅዱስ ገብርኤል የበዓሉ መታሰቢያ ነው። እርሱም በባቢሎን አገር ከነደደ እሳት ውስጥ በጨመሯቸው ጊዜ አናንያን፣ አዛርያን፣ ሚሳኤልን ያዳናቸው ነው። ለእግዚአብሔርም ምስጋና ይሁን፣ እኛንም በአማላጅነቱ ይማረን ለዘላለሙ አሜን። አርኬ ሰላም እብል ኪያከ ክቡረ ለስመ ዚአከ ገብርኤል እንዘ አንስአ መዝሙረ እግዚአብሔር መንበሮ ሰማየ ሰማያት ዘገብር ይትመሰል በአርአያከ ከመ ጊዜ ሐውፀ ምድረ እምነ መላእክት ኩሉ ስነከ አፍቅረ። በዚችም ቀን ከካህናት ወገን የሆነ የሀገረ ቡርሲስ ኤጲስቆጶስ ቅዱስ አባት አባ ዮሐንስ አረፈ። የዚህም ቅዱስ ወላጆቹ የከበሩ ናቸው። እነርሱም ከገንዘባቸው ለድሆችና ለችግረኞች ይሰጡ ነበር። ወላጆቹም ባረፉ ጊዜ የተውለትን ገንዘብ ወስዶ ቤተ ክርስቲያን ሰራ። ዳግመኛም የእንግዳ ቤት ሰራ። በውስጡም መጻተኞችንና በሽተኞችን ሰብስቦ የሚያገለግላቸው ሆነ። የሚሹትንም ሁሉ ያቀርብላቸዋል። በዚያም ጊዜ ወደ እርሱ አንድ መነኩሴ መጣ። የምንኩስናንም ሥራ አመሰገነለት፣ ክብሩንም ገለጠለት። ያ መነኩሴ ከሄደ በኋላ ገንዘቡን ሁሉ ለድሆች ሰጥቶ አባ ዳንኤል ለአስቄጥስ ገዳም አበ ምኔት ሆኖ በነበረበት ወራት ወደ አስቄጥስ ገዳም ሂዶ በአባ ዳንኤል ዘንድ መነኮሰ። በዋሻ ውስጥም ብቻውን ሆኖ ታላቅ ተጋድሎን ተጋደለ። ስለ መልካም ተጋድሎም ሰይጣናት ቀኑበት። ብዙ ዘመንም ታሞ ከኖረ በኋላ በድዌ መቅሰፍት ቀሰፉት። ከዚህም በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ፈውስንና ኃይለኛ ጽንዓ አደረገው። በእግዚአብሔር ፍቃድ በእርሱስ በሚባል አገር ላይ ኤጲስቆጶስነት ተሾመ። በዘመኑም በሀገሩ ውስጥ ብዙ ኑፋቄ ነበረ። እርሱም እንክርዳዱን ከስንዴ መካከል ይነቅል ዘንድ ብዙ ድካም ደከመ። ከላይኛው ግብጽ የሆነ አንድ ሰው ነበረ። ብዙ ነገርንም ይቀባጥር ነበር። የመላእክት አለቃ ሚካኤል ምስጢር ይገልጥልኛል በማለት እርሱ ብዙ ሰዎችን አሳታቸው። ይህንንም ባወቀ ጊዜ ይዘው ይገርፉት ዘንድ አዘዘ። ስህተቱንም አመነ። ከሀገርም አሳደዱት። ነቢይ ዕንባቆም ይታየኛል ይታየኛል፣ ብዙ ምስጢራትን ይገልጥልኛል የሚል ላይ ሰው ነበረ። ብዙዎችም ተከተሉት። እርሱም አሳደዳቸው፣ ትምህርቱንም አጠፋ፣ መጽሐፍትንም ቀደዳቸው። የሳቱትን ወደ ቀናች ሃይማኖት መለሳቸው። የሳቱትን ወደ ቀናች ሃይማኖት መለሳቸው። ይህ አባት ዮሐንስ መስዋዕትን ለማሳረግ በሚቀድስ ጊዜ ፊቱ እንደ እሳት ይሆናል፣ ስጋውም ከእሳት መጋረጃ ውስጥ እንደወጣ ይሆናል። እንባውም እንደ ዝናብ ይዘንባል። የመላእክት ሰራዊት በመሠዊያው ዙሪያ በግልጥ ያያቸዋል። ህብስተ በሚፈትት ጊዜ ሶስቱን የመፍቻ መስዋዕቶችንና አናብስት መስዋዕቶችን አንብቦም ጽዋንም ሲባርከው እንደ ፍህም ያጋለ ሆኖ ጽዋውን ያገኛል። ከዚህ በኋላ በዘመኑ በቀን በቀን ከበሉ በኋላ በአንድ ቀን ሁለተኛ የሚቆርቡ ክፉዎች ሰዎች ተነሱ። አስተማራቸው፣ ገሰጻቸው፣ ግን አልተመለሱም። ዳግመኛ ወገዛቸው። ባልተመለሱ ጊዜ ስለ እርሳቸው ጌታን ለመነው። እሳትም ከሰማይ ወርዳ አቃጠለቻቸው። አቃጠለው። የቀሩትም ይህ አይተው እጅግ ፈሩ። ተጸጽተውም ወደ ቀናች ሃይማኖት ተመለሱ። ከእግዚአብሔርም በኋላ ከኃላፊው ዓለም እግዚአብሔር ሊያሳርፈው በወደደ ጊዜ ቅዱሳን አባ እንጦስንና አባ መቃርስን ወደ እርሱ ላካቸው። እርሱም እረፍት እንዳደረሰ አስረዱት። ሕዝቡም እረፍቱ እንደደረሰ አስረዱት። ሕዝቡንም ሰብስቦ ሕግና ሥርዓት እንዲጠብቁ፣ እርስ በርሳቸው ይፋቀሩ ዘንድ፣ በቀናች ሃይማኖት እንዲጸኑ አዘዛቸው። ከዚህም በኋላ በመኝታም ላይ ጋድም ብሎ ነፍሱን በእግዚአብሔር እጅ ሰጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን ለዘላለሙ አሜን። አርኬ ሰላም ለዮሐንስ እንተ ጻመ ፈድፋድ ከመ ይሞላዕ ሕግ ማእከሌየ ስሬናይ ክርድያ ዝንቱ ካህን ተወልዴ ረዓድ በጊዜ በቅዳሴ እንዘ ያማዕት እግዚእ እዴ በምስሉ አስባ ይባርኮ በጽዋዕ ንዱድ። በመምህር ዮርዳኖስ፣ በጽዋዕ ንዱድ። አሜን አሜን። በመምህር ዮርዳኖስ፣ ዲያቆን ዮርዳኖስ የተጻፈ። ቅዱስ ገብርኤል። ቅዱስ ገብርኤል ሊቀ መላእክት። በቤተ ክርስቲያናችን ክቡር ከሆኑ ሊቃነ መላእክት አንዱ የሆነው ቅዱስ ገብርኤል ብዙ የክብር ስሞች በተለይም አሉት። በተለይ ግን ሊቀ አርባብ፣ መጋቤ ሐዲስ፣ መልክአ ሰላም፣ በስርዓታዊ ዖፍ፣ አረማዊ፣ ቤዛዊ መልክ ዘአልቦ ሙስና እየተባለ ይጠራል። በላይኛው በብሉይ ኪዳንም ሆነ በአዲስ ኪዳን ስሙ በብዛት ተጠቅሷል። ስለ ረዳትነቱና አማላጅነቱ ቤተ ክርስቲያን በስሙ ታቦት ቀርጻ መቅደስን አንጻ በስርዓቱ ክብሩን ትገልጻለች። ከዚህም አንዱ ሰለስቱ ደቂቅ እንዳዳነ የሚያስብበት አንዱ በዓሉ ዛሬ ነው። ለዝንቱ ዜናዊ መልአከ ኃይል በዛቲ ዕለት ከመ ይትገበር በዓል መምህራን እንዘ መምህራን አዘዙ ወሠርዑ በቃሉ እዴየ አርኬ። ንጉሡ ከምርኮ ወጣት ለቤተ መንግሥት ሲመርጥ ሦስቱ ቅዱሳንን ዳንኤልን ተመርጠው የሞኞች ሕይወት ተዘጋጅቶላቸው ነበረ። ነገር ግን በምግብ በአምልኮ ከአሕዛብ ጋር መተባበር አልፈለጉምና ምርጫቸው ጾምና ጸሎት ከቆሎ ጋር ሆነ። ምንም ምንም አካል አንኳ በቤተ መቅደስ ውስጥ፣ በቤተ መንግስት ውስጥ ቢኖሩ፣ ምንም የነገስታት ልጆች ቢሆኑ ለእነርሱ ከእግዚአብሔር ፍቅር የተሻለ አልነበረምና በጥሬ ቆሎ ጋር አኖረ። ምንም እንኳ አካላቸው ከሃሊ ነውና በውበቱም ሆነ በጥበቡ በባቢሎን ምድር ከእነርሱ የሚደርስ አልተገኘም። ንጉሡም በባቢሎን በአውራጃው ላይ ሾማቸው። ስማቸውን በአማልክቱ ስም ሲድራቅ፣ ሚሳቅ፣ አብደናጎም አላቸው። ከነገር ሁሉ በኋላ አሕዛብ ቀን ተውበዋቸዋልና የክፉ አዋጅ አሳወጁ። በናቡከደነፆር 60 ክንድ ቁመቱ ያለው ወርቅ ምስል አቆሙ፣ ስገዱ ቢላቸውም አይሆንም በማለታቸው ተቃጥለው እንዲሞቱ እሳት ፈረደባቸው። ነበልባሉም ከጉድጓድ ወደ ላይ 49 ክንድ ቢነድ ቅንጣት ያህል ፍርሃት አልሆነባቸውም። ወደ እሳቱም ሲጥሏቸው መልአክ አድኖ ቅዱስ ገብርኤል ደርሶ አዳናቸው። ከሆነ ነገር ጎርጎርዮስ ወእሳቱም ሲጠላው መልክዓ አድኖ ቅዱስ ደርሶ ቅዱስ ጎርጎርዮስ። ቅዱሳኑን ያዳነው ቅዱስ መልአክ እኛንም ጨምሮ ያድነን ዘንድ ለዘላለሙ አሜን። የአባቶቻችን አምላክ ይርዳን። ደኃኒ ዘአድኀንኮ በአናፍከ እምነዊት እመ ውስተ እሳት ተወድየ ሰለስቱ እደው እያልን እንለዋለን። መልክዓ ገብርኤል። ቅዱስ ዮሐንስ ዘቡርልስ። ይህ ቅዱስ አባት ስም አጠራሩ የከበረ ሊቅ፣ ጻድቅ፣ ጳጳስ፣ ገዳማዊ ከሆነ በኋላ ከሁሉም በላይ ግን ዛሬም ድረስ ቤተ ክርስቲያን በተድላ ለምትቀማጠልባቸው መጽሐፍ ስንክሳር፣ ጽጋዌና ሃይማኖተ አበው መሰረት የጣለ ቅዱስ ሰው ነው። ቅዱስ ዮሐንስ በትውልዱ ግብፃዊ ሲሆን በጊዜውም አምስተኛው መቶ ክፍለ ዘመን ወላጆቹ ክርስቲያኖች በዚያውም ላይ ሞልቶ የተረፋቸው ባለጸጎች ነበሩ። እንደ ሕጉ ወጣት ሲሆናቸው ራስን እስኪችል ድረስ አሳደጉት። ከዚህም እድገት አባትና እናቱን ተከትለው አረፉ። ከቁጥር የበዛ ሀብትን የግሉ ያደረገው ቅዱስ ዮሐንስ ምን እንደሚያደርገው ጨነቀው። አንድ ትልቅ ነገር ግን ከማይሆን ጎዳና ጠበቀው። ወዳጆቹ ሁሌም መዝገብን በሰማያት ያገኙ ዘንድ ሊረዳውንም ለነዳያን ይኖሩ ነበርና ይህንን ለመቀጠል ወሰነ። መልካም ፍሬ ከመልካም ዛፍ ነውና ማቴዎስ ወንጌል 7:16። ወላጅ ከልጁ ማውረስ ያለበት ምድራዊ ሀብት ሳይሆን በጎ ሕሊና ነውና ሳይሰሩ ያገኙት ሀብት ብዙዎችን አጥፍቷቸዋል። ለዛም ይመስለኛል ዛሬ እያንዳንዳችን በቤተሰቦቻችን ሀብት ከእኛ አፍለጋ ትውልድ እየገለበንን ያለው። ለዚህም ደግሞ እግዚአብሔር ንስሐ ካገባን ይመጣብሃል፣ ወርቅ ወቅርዛን መቅረዛችንን ሕይወታችንንም ከእኛ ላይ ይወስዳል። ፍርድ የሚሆነው በክፉ ትውልድ ላይ ብቻ አይደለም። ይህንን ትውልድ በፈጠረውና መልካም መንገድ ባለመኖራው ነው በሁላችንም ላይ እንጂ። ራእይ ዮሐንስ 2:5። ወደ ቀደመው ነገራችን እንመለስና ቅዱስ ዮሐንስ በወላጆቹ ሀብት የእያንዳንዶች ማረፊያ የሚሆን ቤት አንጾ ነዳያንን ይከናከብ ነበር። ሙላውን እንግዶቹን ተቀብሎ አብልቶ ያሳርፋል። በዚያም ፈጣሪው ያመሰግናል። በእንዲህም ያለ ሕይወት ዘመናትን ካለፈ በኋላ አንድ እንግዳ መነኮስ ወደ ቤቱ መጣ። አስተናገዱ፣ ሲጫወቱም አደሩ። ሌሊቱም ላይ ግን ስለ ምንኩስና ሕይወትንና ስለ ክብሩ ነገሮች ነበረ ልቡ ተመስጧል። መነኮስ ከሸኘው በኋላም ይህንን ይመንን ዘንድ ቆረጠ። ነዳያንን ሰብስቦ ሀብቱን አካፈላቸው። ከዚያም ወደ ገዳም አስቄጥስ ሄዶ የታላቁን አባ ዳንኤል ደቀ መዝሙር ሆነ። በትሕትና ለአባቶች እየታዘዘ ከቆየ በኋላ በጭንቅ ደዌ ተያዘ። ሰይጣንን በቅንዓት ገርፎ ነበረ። እርሱ ግን በደዌ ምክንያት ለዓመታት ወሬ ላይ ወድቆ ቢቆይም ፈጣሪውን ፈጽሞ ያመሰግነው ነበረ። እግዚአብሔርም ደግሞ በፈውስና በኃይል አነሳው። በጊዜ ቡርልስ ጳጳስ አርፎ የነበረና አባ ፈለጋ ወደ አስቄጥስ ገዳም መጥተው ነበረ። ቅዱስ መርጦታልና አበው ቅዱሳን ዮሐንስ ጳጳስ ይሆን ዘንድ አስገደዱት። እርሱም የፈጣሪን ፈቃድ መሆን አላወቀም ሄደ። በዚያም በሀገረ ቡርቡስ ታላቅ ገድል ተጋደለ። ወደ ከተማዋም ሲገባ ብዙ ነገሮችን ከሚገባው ስርዓት የወጡ ነበሩ። ብዙዎች ሰው የእግዚአብሔርን ድምፅ ከመስማት ይልቅ ባልፈላጊ ነገሮች ላይ ተጠምዶ ባላስፈላጊ ነገሮች ላይ ተጠምዶ ነበርና መንጋውን ያድን ዘንድ ተጋ። ሳይሆን ባህታዊ አጥማቂ ነን እያሉ ሕዝቡን የሚያስቱ ተኩላዎች አስወግደን ለሕዝቡ አጉል ህልም ማርሟረት የሚያስተምሩትን ገጽ አንመልስም ያሉ መናፍቃን እሳት ከሰማይ ወርዳለች ብላለች። ቅዱስ ዮሐንስ ከቅድስና ብዛት ዘወትር ሲጸልይ መድኃኒታችንን አእላፍ መላእክትን ያይ ነበር። ከከዊነ እሳት ማዕረግ በመድረሱ አካሉ በመንፈስ ሰዓት እንደ እሳት ይነድ ነበረ። አንብላውም እንደ ውሃ ፈሰሰ፣ እንደ ውሃ ይፈስ ነበር። ቅዱስ ዮሐንስ ከዚህ በኋላ ከዚህ ጎን ዛሬ ድረስ የሚታወቁ ታላቅ ስራን ሰርቷል። መንፈስ ቅዱስ አነሳስቶታል። ቅዱስ ዮሐንስ የሀገረ አትሪብ ጳጳሳት የነበረው ሊቅ አባ ሚካኤል ስንክሳር የቅዱሳንና የፈጣሪ ነገር በየዕለቱ የሚዘገብ መጽሐፍ ሲሆን ግጻዊ የሆኑትን በዓላት ከምስባክና ምንባብ ጋር አሰምቶ የያዘ መጽሐፍ ነው። ሃይማኖት አበው ሃይማኖት ደግሞ ዶግማን መጽሐፍ ሆኖ ከዚያ መጽሐፍ ሆኖ ከሐዋርያት እስከ ሊቃውንት ድረስ የጻፉትን የያዘ ነው። ሶስቱን የሚመሳሰሉ ሰበብ አስተገበው collection መሆን አለበት። ቅዱስ ዮሐንስ በሐረቡ በሉይስ በከፍተኛ ደም ይህንን ጻድቅ በሀገር በርቡስ ከፍተኛ ድካም ይህንን ፈጽሞ በዚህ ቀን አርፏል። አሜን አሜን። አቡነ ስነ ኢየሱስ ጻድቅ። ጻድቁ መካከለኛው የብርሃን ዘመን የነበሩ ኢትዮጵያዊ ከምድረ ሸዋ ወደ ታች አርማጭሆ የሄዱ መናኝ ጨው ባለ በረሃ ለቅዱስ ያዕቆብ ዘግሙድ ገዳም ያነጹ አባ ብዙ አርድእት ያፈሩ መናኝ ብዙ ታምራት የሰሩ ወንጌላዊ ያስተማሩ መነኮስ ናቸው። በደመናም ይጫኑ ነበር። ገዳማቸው ታርማጭሆ ከሳንጃን ከተማ የ3 ሰዓት መንገድ ይወስዳል። ይደንቅና ባለ ብዙ ቃል ኪዳንን ብዙ ቃል ኪዳን ድንቅ ባለ ብዙ ቃል ኪዳን ነው። መልካም ሞት መስከረም 1 ቢመጣ ቅዱስ ገብርኤል መልአከ መስከረም 1 ቢመጣ ቅዱስ ገብርኤል 19 ቀን አርፏል። አይሆንም ብለው ለ3 ወራት በበረቹ አቆሙታል። ታኅሳስ 19 ቀን አርፏል። አሜን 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 አሜን። ይሁን ይደረግልን። አርኬዛ አቅረብኩ ማኅሌተ ዘክርያ ለፈመለስ ዘብኑ ከዘልፈ ላን በተወከፈ ዘንዴት የመጽሐፍ እንተረስ ጊዜ ጸድቀ በለት ወከፈ መላቡራን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ወገሃነም መነኮሳት ሄራ ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ነቂቶ ለዘጻፎ ክርታስ ወለዘጻፎ ዘይድርስ ለዛን ወሰርጉ በልሳት ለሰማ ቃለ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባሰ ወረ ማርነ ኢየሱስ ክርስቶስ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን።